ጤና ይስጥልኝ ውድ የዓለማም ቻናል ተከታታዮች፣ እንዴት ናችሁልኝ? በያላችሁበት ሰላምታ ይድረስ እላለሁ። ዛሬ ደግሞ ማር ቤት ውስጥ ሆኜላችኋለሁ። እንግዲህ ማዳሞቼ ወጣ ሲሉ ለምን በቃ እስኪ በስራ ልብሴ ለምን እስኪ ከእናንተ ጋር አንወያይም የሚል ሀሳብ መጣልኝና እስኪ ስራ እየሰራው ለምን አንወያይም አልኩና ይችን ሀሳብ ይዤ መጣሁና ከች ብዬላችኋለሁ ወደ እናንተ። ዛሬ ግን ምን ይዘሽ መጣሽ እንዳትሉ፣ ምክንያቱም እኔ የተለመደው የቡና ነገር ታውቃላችሁ አይሆንልኝም። በጣም ነው ቡና የምወደው ማለት ነው። ቡና እያፈላው አብረን የሆነ ሀሳቦች share እንደራረጋለን። እስኪ ስለ ስደት ዓለም ላይ አብዛኞቻችን በተለያዩ ስደት ላይ የተሰደድን ያለ ነው። በጉብኝትም ይሁን በስራ አማካኝነት ወይም በትምህርት ይሆናል፣ በተለያየ አጠቃላይ በዛ ዙሪያ ላይ ሁላችንም አብዛኞቻችን በስደት ዓለም ላይ ያለ ነው። እንደዚሁም እስቲ ስደት ዓለም ላይ እያለ ያስተማረን ነገር፣ የሰጠን ጥቅሙ፣ ጉዳቱ ሁላችንም አለው። መቼስ ስንሰደድ አንድ ሰው ያለ ምክንያት ዝም ብሎ አይሰደድም። Maybe ምናልባት አንድ ሰው ዝም ብሎ እንኳን ቢሰደድ በቃ የሆነ ነገር ፈልጎ እንደሚሰደድ እርግጠኛ ነኝ። እና እስኪ እኔ እናንተ በ comment ሀሳባችሁን አስተያየታችሁን ስትሰጡ የእኔን ደግሞ እስኪ በተወሰነ መንገድ ላብራራላችሁ። ለእኔ ስደት የሚገርማችሁ ነገር ያው ነገሮች አንዳንድ ነገር እንድትሰደዱ ያደርጋል። እኔ በበኩሌ የተሰደድኩበት የራሴ የሆነ ምክንያቶች አሉኝ። በእርግጥ እውነት ለመናገር ማለት ነው መሰደዴ በጣም በጣም ከምነግራችሁ በላይ ማለት ነው በጣም ነው ደስ ያለኝ። በጣም ነው እየቆየ የተደሰትኩበት በፊት በፊት ላይ፣ ምክንያቱም ለእኔ አገሬ ላይ ሆኜ ያጣሁትን ነገር በስደት ዓለም ላይ ሆኜ ብዙ ነገር እንደማር አድርጎኛል። ብዙ ነገር ራሴን እንዳቅ አድርጎኛል። እውነት ልንገራችሁ እንጃ በቃ በስደት መሰደዴ በጣም more ነው የወደድኩት። የእውነት ነው የምላችሁ፣ እግዚአብሔር ወደዚህ ወደ ስደት ዓለም ሲያመጣኝ ለምክንያት ነው። በፊት ላይ ለምክንያት አይመስለኝም ነበር፣ ወይ እኔ አማራጮች አጥቼ ይመስለኛል። ፈጣን ነገሮችን በሂደት ቶሎ ማግኘት ስለመሰለኝ አቋራጭ መንገድ ተጠቅሜ ወደ ስደት ዓለም ላይ ተሰደድኩኝ። ቡናዬን የሚገርማችሁ ነገር ውሃ ለብ አድርጌ በደንብ ጥብ አድርጌ ነው ቡና ማፈላው። ማለት ደስ ይላል። ያው አዋራ ገሽሩ ማለት ፎቁ እነሱን ጽድት አድርጋችሁ ስታፈሉት ቡና በጣም ደስ ይላል። ጣረኑም ሽታውም ስትጠጡት ራሱ በጣም ደስ ይላል እና እኔ ለብ ባለ ውሃ ነው ቡናዬን የማጥበው ማለት ነው። እና ለእኔ ስደት የሚገርማችሁ ነገር በጣም ከምነግራችሁ በላይ በጣም ብዙ ነገር ነው ያስተማረኝ፣ ከምነግራችሁ በላይ ማለት ነው። በቃ ምን ልበላችሁ ብታይ ትምህርት ቤት በሉ በህይወቴ ተምሬ የማላውቀውን ነገር እምነቴን እንዳቅ፣ በቃ የወደፊት ህይወቴን ብዙ ነገር ነው ያስተማረኝ። በጣም በጣም እናንተም እርግጠኛ ነኝ ብዙ ነገር ለእናንተም አልፋችሁ ራሱ ለእህት ለወንድሞቻችሁ የምታስተምሩ፣ እናንተ አንገታችሁን ደፍታችሁ ለእናት ለአባት ለወንድም ተስፋ የምትሆኑ በጣም ብዙዎቻችሁ አላችሁ፣ እርግጠኛ ነኝ። ቆይ ከቪዲዮ ጠጋ ብዬ በጣም እዛ ጋር እያጠብኩ አልታይ ካላችሁ ብዬ ነው። እና ብዙ ነገር በጣም በብዙ ነገር የምታስተምሩ ሰዎች አላችሁ። በስደት ውስጥ ሆናችሁ ራሱ ብዙ ጥሩ መጥፎ ጎን ያያችሁበት ነገር አለ። የእውነት ነው የምላችሁ፣ ለእኔ የእያንዳንዷ ቀን ምናልባት ወር አመት ሲሆን እየገባኝም ቢመጣ ማለት ነው እያንዳንዷ ነገር ሁሉም ነገር ምክንያታዊ ምክንያት አለው ብዬ አስባለሁ። የእውነት ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። እኔ የራሴ ሳወራ ደስ ይለኛል። ምክንያቱም የሰዎችን ለማውራት ምንም ኃይልም ጥንካሬውም የለኝም። እነሱ ደግሞ የራሳቸው ህመም የራሳቸው ነገር አለ ብዬ ስለማስብ ስንጀምር ወይም ስንወያይ እንደዚህ ሀሳብ ስንሰጥ እኔ ብዬ ሳወራ አብዛኛውን ጊዜ ደስ ስለሚለኝ ይመስለኛል። በዛም አንጻር ነውና እኔ እውነት ልንገራችሁ ማለት ነው እምነቴን ታውቃላችሁ፣ እምነቴን እንኳን እኔ ሀገሬ ላይ ያለው እውነት እምነቴን እንኳን በቅጡ አላውቅም። የሚገርማችሁ ነገር ስለ እምነት ሰው ሲሄድ መሄዱን እንጂ ስለ እምነት ያለውን ነገር ሰው ቢጠይቀኝ ያለኝ የእምነት እውቀት ዜሮ ማለት ትችላላችሁ። የእውነት ነው። ቤተሰብ ስላመነ ብቻ ቤተሰብ ጋር ስለሄድኩኝ እምነቱ ገብቶኝ አይደለም እየተጓዝኩ የነበረው።
በስነ ስርዓት እሄዳለሁ። በስነ ስርዓት የሚገርማችሁ church እሄዳለሁ። በዓላትን አከብራለሁ። እያንዳንዱ ግን ያከበርኩበት በዓል ምክንያት፣ የሄድኩበት church ምክንያት ብዙም አላውቅም። የእውነት ነው የምነግራችሁ፣ ምንም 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 የማውቀው ነገር አልነበረም እና ስደት ግን እንዳውቅ አድርጎኛል። እግዚአብሔር ይመስገን። ይሄ ቴክኖሎጂ በመስፋፋቱ ለእኔ ብዙ፣ እኔ እንጃ ከምነግራችሁ በላይ፣ ለእኔም ብቻ አይደለም፣ እርግጠኛ ነኝ ለብዙዎቻችሁ ብዙ ትምህርት ሰጥቷችኋል ብዬ አስባለሁ፣ እንደኔ ማለት ነው። እና እኔ በጣም አስተምሮኛል፣ በጣም ከምነግራችሁ። እንግዲህ ወደፊትም በደንብ የምማርበት ልብ የምገዛበት ያድርግልኝ እንጂ የእውነቴን ነው የምላችሁ በጣም የተማርኩበት፣ በጣም ኃይለኛ ነበርኩ፣ በጣም ዱርዬ ነበርኩ። በቃ ከእንደዚህ አይነት ነገሮች ያው የሰው ልጅ በአንዴው አይሰበርም፣ በአንዴው አይመለስም። ገብቷችኋል? ነገ በጊዜ ሂደት በሂደት ሁኔታ የሚስተካከል የሚቀየር ነገር ነውና እውነት ትናንት ከነበረኝ ባህሪ፣ ትናንት ካለኝ ባህሪ ላይ ዛሬ ላይ ያለኝ ባህሪ ይገርመኛል። ዛሬ ላይ ያለኝ ባህሪ፣ ዛሬ ላይ የተማርኩት፣ ዛሬ ላይ ያየሁት ነገር ለእኔ ያስገርመኛል ከምነግራችሁ በላይ ማለት ነው። እናም ስደት ለእኔ ትምህርት ቤቴ ነው የሆነው። ልክ በህይወቴ ትምህርት ቤት ገብቼ ከተማርኩት፣ ከማህበረሰብ ከተማርኩበት በላይ እዚህ ስደት ዓለም ላይ መጥቼ የተማርኩት እጅግ በጣም ብዙ ነገሮችን ተምሬያለሁ። ችኩል ነኝ፣ ኃይለኛ ነኝ። በቃ ምን ልበላችሁ፣ የእውነት ነው የምላችሁ በጣም ኃይለኛ ነኝ፣ ችኩል ነኝ። ያንን ነገር ግን እዚህ ስደት ላይ መጥቼ በከፊሉ መንገድ እየተማርኩ ነው ያለው። በከፊሉ እንግዲህ በአንዴው ተምሬያለሁ፣ አውቄያለሁ። እኔ perfect ነኝ ወይ ጥሩ ነኝ ማለት አልችልም። ትምህርት መጨረሻ የለውም። ሁልጊዜም አዲስ፣ ሁልጊዜም አዲስ ነገር ይፈጠራል። ሁልጊዜም የተለየ ነገር ይመጣል። ትምህርት መጨረሻ ስለሌለ ዛሬ የተማርኩት ደግሞ ነገ ደግሞ በተማርኩት ደረጃ በተሻሻለ መልኩ ሊመጣ ይችላል። ስለዚህ የትምህርት መጨረሻ ራሱ የለውም እና እኔ ስደት እውነት ነው የምላችሁ ማለት ነው ከገንዘብ በላይ ብዙ፣ በቃ በገንዘብ እንኳን ልገዛው የማልችል፣ ይህን ያህል እድሜ እንኳን ስኖር ስለ እምነቴ እንኳን አላውቅም የሚገርማችሁ የነበረውና ስደት ላይ መጥቼ እምነቴ ማወቄ፣ መገንዘቤ፣ ማመኔ፣ የማምነውን ነገር እንዴት ነው እውነት እንግዲህ ብዙዎቻችን እርግጠኛ ነኝ እንደኔ ያላችሁ የሆነ የኖራችሁ ትኖራላችሁ ወይም ደግሞ ያልኖራችሁ ትኖራላችሁ። ምናልባት ከኔ ሊያስተምራችሁ ይችላል በማለት ነው እኔ የኔ የተሰማኝ የምነግራችሁ። ስደት በዛ ላይ እናንተን ራሱ መለወጥ፣ እናንተን እንኳን መለወጥ ባይችል እናት፣ አባት፣ ጎረቤት፣ ፍቅረኛም ይሁን ይህን በእናንተ በስደት ዓለም ውስጥ ህይወት ውስጥ እያላችሁ የብዙ ሰው ህይወት እየቀየራችሁ ነው። ይሄ ማለት እኮ እናንተ ከራሳችሁ አልፋችሁ የሌላ ሰው ህይወት እየቀየራችሁ ነው ማለት ነው። ለእኔ ያ ነው የእውነት ነው የምነግራችሁ። እዚህ ያለችው የኔ ማዳሜ የእውነት ነው የምነግራችሁ ከምነግራችሁ በላይ ማለት ነው በጣም ጥሩ ናት። የሚገርማችሁ ጥሩ ናት ስላችሁ ምን ሆና ደስ እንደሚለኝ ታውቃላችሁ? ምግብ ምናምን ስትሰራ ትጸልያለች ምናምን፣ ይሄ ነገሯ በቃ ደስ ይልሻል። ያላቸው እምነት ጥንካሬ ስታዩ የኔን የራሴን እምነት ሳይ እኔ በቃ ደካማነቴ በቃ እምነቴ እንዳይ ነው የምታደርገኝ የሚገርማችሁ ነገር ማለት ነው። ስለዚህ ሁላችንም ብንሆን የራሳችን በስደት ዓለም ላይ ብዙ ነገሮች የተማረን ነገር እንኖራለን። አብዛኛውን ደግሞ እባካችሁ በቃ እንደዚህ social media ላይ የምትጠቀሙ በሙላ ስለ አረብ ሀገር ሴት መጥፎ ገጸ በረከቷን ተው። በቃ ይሄ በየትኛውም እኔ ትልልቅ ሀገራት እኮ ስለ ትልልቅ ሀገራት ላሉ ሰዎች እኮ ስንት የሚወራ ነገር አለ፣ ስንት መጥፎ ነገር አለ። ገብቷችኋል? የአረብ ሀገር ሴት እንደዚህ የአረብ ሀገር ተዋት። በቃ የአረብ ሀገር ሴት የእውነት ጀግና ናት። የእውነት ነው የምነግራችሁ። ጀግና ስላችሁ ከሌላውም ሀገር ምናልባት ቤት ውስጥ ዝቅ ብላ ሰዓት በሌለው ገደብ ስራ ስለምትሰራ ነው ልዩነቱ። ለምትሰራው ስራ ገደብ ወይም ደግሞ ለምትሰራው ስራ ተገቢውን ገንዘብ ስለማይከፈላት ነው። ሌላ ከሌላው ከአውሮፓ ሀገራት ጋር ምንም የሚለያት ነገር ቢኖር እነዚህ ነገሮች ናቸው። እና ስናወራ ስለ አረብ ሀገራት ሴቶች ስንናገር ራሱ አንዳንድ ጊዜ የሆነ እውቀቱ ይኑረን። በውጭ ገጸ በረከት አንድ ሁለት ሶስት ሰው more 10 ሰው ባጠፋ ሌላ 90ው ሰው አብሮ ጨፍልቆ ማውደም ማለት ተገቢ አይደለም ብዬ አስባለሁ። ሌላ ቤተሰቧን እንኳን መርዳት ባትችል እራሷን ራሱ መቻል፣ ከሀገር ሸክምነት ወጥታ እኮ በሰው ቤት ሰርታ እየተዳደረች ያለችው እኮ ሌላው ቢቀር ከቤተሰብ ከወንድም ከሁሉ ሸክም ብትለቅ እንኳን ከሀገር ሸክምነት ራሷን አቅልላ እሱ ቤት ጥገኝነት ሆና እየሰራች።
ያለች የአረብ ሀገር ሴት ነች። እና እኔ ከአረብ ሀገር እውነት ልንገራችሁ የተማርኩበት እኔ እንጃ በገንዘብ ከገንዘቡን ተው፣ ገንዘቡ አያያዝ ይጠይቃል። በገንዘብ ዙሪያ ደግሞ እስኪ ሌላ ቪዲዮ ሰራላችኋለሁ ስለ ገንዘብ አያያዝ። ግን እንደዚሁ ግን ስነግራችሁ ማለት ነው የእውነት የምላችሁ በቃ ከገንዘብ በላይ ያገኘሁት እውቀት በምንም ልገዛው በምንም ላገኘው የማልችለውን ነገር ነው እኔ ስደት ያስተማረኝ ማለት ነው። ለእናንተም እርግጠኛ ነኝ ብዙ መከራ፣ ስቃይ፣ መከራ፣ ብዙ ነገሮችን ልታሳልፉ ትችላላችሁ። ያ በዛ ውስጥ አልፋችሁ አሁን ላይ ቆማችሁ ስትመለከቱ ምን ይሰማችኋል? ምን ይሰማችኋል? የሆነ ነገር ብቻ እንደሚሰማችሁ ተስፋ አደርጋለሁ። ልክ እኔ እንደሚሰማኝ በወቅቱ መጥፎ ስሜት ይሰማሻል። በወቅቱ እኔ እውነት እግዚአብሔር ምስክሬ ነው። እኔ ሀገሬ ላይ ሆኜ እህቶቼ ትንንሽ እህቶች አሉ። ሳዛቸው ነይ አምጪ፣ እኔ እዚህ ጋር ቁጭ ብዬ ጫማዬ ወልዊ ወይ ጫማዬን አቀብኝ እንደዚህ አድርጊ እያልኩ ማመናጭቃቸው ላይ ዛሬ ለእኔ አረብ ቤት መጥቼ ነይ ሂጂ ነይ ሂጂ ሲሉ ለእኔ ይሄ ራሱ ትምህርት ነው የሆነ። እግዚአብሔር ምስክሬ ነው የምላችሁ። እና ሁላችንም የሆነ ነገር ያስተማረን ነገር ይኖራል ብዬ አስባለሁ። እርግጠኛ ነኝ እናንተም እንደኔ የተማራችሁበት ነገር ይኖራል። እና ሁላችንም እንግዲህ እግዚአብሔር መልካም ፍቃዱ ሆኖ ከዚህ ከመጣብን መቅሰፍት ይንቀልልን። የመጣው በሽታ ኮረና ማለት ነው። እና በሰላም ሀገራችን እንደዚህ እምር ድምቅ እንዳለብን በሰላም በቃ ሀገራችን ያስገባልን። የምንሰማው በሚዲያ በ social media እህት ወንድሞቻችን በየበረሃው በየአገሩ በየአረብ አገሩ ላይ ያለውን የምንሰማው መጥፎ ዜናዎችን እግዚአብሔር ያቅልልን፣ መንገዱን ሁሉ ክፍት ያድርግልን። ለእህቶቻችንንም ደግሞ እግዚአብሔር ከጎናቸው ይቁምልን። በቃ ይሄ ወሬ እያወራሁ እኮ ቡናውን ተውት ረሳሁትን ያድርግልን። ምኞታችን ሀሳባችን ተሳክቶ ለሀገራችን ያብቃልን። የተመኘነውን ያሰብነውን ሁሉ እንድንኖር ቸሩ መድኃኔዓለም ይርዳን። በሉ ይኸው ቡናውም ደግሞ አይገርማችሁም? ይኸው አቤት ሞያ እያላችሁ ነው እንዴ? ሙያማ ለራስ አይቻልም። ለራስ ከራስ በላይ ነፋስ አይደል የሚባለው? በጣም ነው ቡና የምወደው። By the way ቡና ዘና ስለሚያደርገኝ ነው። እግዚአብሔር የሚስጣቸው እንደዚህ ቤታቸው ውስጥ የቡና ሽታ ቤቱን እንዴት እንደሚያውቀው ልነግራችሁ አልችልም። ሲቆላ ብቻ አይደለም ሳፈላ በትንሽ እንትን በራድ ነው ማፈላው። በዛ ራሱ ሳፈላ ሽታው ወደ ሳሎን የሚሄደው ግን ያንን ተቋቁሞ ችለው ይዘውኛል እስካሁን ድረስ እያኖሩኝ ነው። እንግዲህ እግዚአብሔር አምላክ የስግደት ጥሩ አለው። እውነቴን ነው። ስደት መጥፎ ነው። ምንም ቢሆን የስደት መጥፎ ነገር የለውም። ስደት በአጠቃላይ ሁሉም ነገር በሀገር ቢሆን ቢሞላና ቢሳካልን በሀገር ብንኖር መልካም ነው እና ሁላችንም ለሀገራችን ያብቃን፣ የምንወደውን የምንፈልገውን እንድንኖር ይርዳን እላለሁኝ። ስለነበረን ቆይታ በጣም ደስ በሚል ሁኔታ እውነት እኔ ራሱ ዛሬ የእውነት ነው የምላችሁ እንደዚህ ቪዲዮ እየቀረጽ ያወራሁ ሁላ አልመሰለኝ፣ ለጓደኛዬ share እያራኳት ያለው ነገር ነበር የመሰለኝ። በጣም ደስ ይላል። ቡናዬን ደግሞ እኔም ልፍጭና ቡናዬን ልጠጣ። እንግዲህ በሌላ የሆነ ሀሳብ ይዤ እስከምንገናኝ ተስፋ አደርጋለሁ። እናንተም ደግሞ ስለ ስደት ያላችሁን በከፊል ብትገልጹልኝ ለእኔም ደስ ይለኛል። አለምዬ ይሄ ልክ ነሽ፣ አይ አለምዬ ይሄ በኩል እንዲህ እንዲህ ይሁን ይሄ እንዲህ ነው ብትሉኝ ለእኔም ደስ ይለኛል። ምናልባት እማርበታለሁኝና ማለት ነው። ያው እኔ ትክክል ነኝ እያልኩ አይደለም። የራሴ እኔ አሁን የራሴን ነው በስደት ውስጥ ያገኘሁበት ጥቅም ከገንዘብ ይልቅ በቃ የህይወቴን መስመር እንዲያስይዝ ረድቶኛል። ጠንካራ ደግሞ ከዚህ በላይ ጠንካራ ያድርገኝ፣ የሰማሁትን እያዳበርኩ ያለሁትን በተግባር ላይ ያድርገኝ፣ ጥንካሬ ይስጠኝ። ዛሬ ላይ እንደዚህ ዝቅ ብዬ ወይ ሽንት ቤት ሳጥብ እንደዚህ ስጠራራ እንደዚህ ዕቃ ሳጥብ ሲጠሩሽ በፈለጉሽ ሰዓት ስንትሰራ ያለኝ ጉልበት ጥንካሬ ላይ ነገ እግዚአብሔር አምላክ ፍቃድ ሆኖ አገሬ ላይ ይሄ ጥንካሬ ቢኖረኝ የዛን ጊዜ በቃ ተማርኩበት እላለሁ። የእውነት ነው የምላችሁ ዛሬ እዚህ ላይ ስላለሁኝ እርግጠኛ ላልሆን እችላለሁ። ምናልባት ነገ ሀገሬ ላይ ሄጄ ላልሰራው እችላለሁ። ግን የዛሬ ላይ ያለኝ ጉልበት ዛሬ ላይ ዝቅ ብዬ የሚሰራውትን ስራ ነገ ሀገሬ ላይ ዝቅ ብዬ ከሰራው ጀግና ነኝ እላለሁ ብዬ አስባለሁ። እና የነበረኝ ቆይታ ይህን ይመስላል።
ቸር ሰንብቱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አስተያየታችሁን ደግሞ በ comment more ብትሰጡኝ ደስ ይላል። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁኝ። እንግዲህ በቃ ወዳችኋለሁ።